የሚባለው ኤሌክትሮኒክስ ነው። ያው እንደ ከተማችን ነው እንጂ አለ የሚባለው ትንሽ ኤሌክትሮኒክስ ናት። ከሚገርማችሁ ደወልኩለት። ደውዬ አሎ ሰላም ነው አሚሮ ቲዩብ ነኝ፣ እንደዚህ እንደዚህ በውጭ ሀገር ላሉ እህት ወንድሞቻችን የዋጋ ማነጻጸሪያዎችን ሰጥተን እንግዲህ ከአንተም ይገበያሉ እኛም ቪዲዮ እንለቃለን አሉት። ምን ብሎ ቢመልስልኝ ጥሩ? ልትቀረጥፍበት አለኝ። ልትቀረጥፍበት ማለቱ እንግዲህ አንተ ቪዲዮውን ለቀህ ብር ልታገኝበት። ተማሪ class ውስጥ የተፈተን አንደኛው ተማሪ ለአንደኛው ተማሪ ወረቀት ሉክ ይሰጠዋል። እንደዚህ የምንፈተንበት sheet አለና የ class ከተፈተንን በኋላ የሚያስኮርጅበትን ሉክ ማለት ነው። ያስኮረጀበትን ሉክ ከሰጠው በኋላ ያ ሙሉ መልሱን ከሰራ በኋላ መጨረሻ ላይ የአንደኛውን ጥያቄ ሰርቶ ሙሉ አንድ ሉክ ይሆናል የአንደኛው ጥያቄ። ከዛ በኋላ ሁለተኛውን ጥያቄ ገና ነው ጠብቁ ብሎ በእንግሊዝኛ ጽፏል ልጁ ማለት ነው። ጎበዙ ተማሪ ሁለተኛው ጥያቄ ላይ ገና ነው ጠብቁኝ ሰርቼ እልክላችኋለሁ ብሎ ጽፎታል። ከዛ በኋላ ለኮራጆቹ ተማሪ ይሰጣል። ሰጠ። እንደዚህ ከባድ ጥያቄ ስለሆነ ተዋውሰው ስለሆነ የሚሰሩት ሰነፎቹ ተማሪ ጠቅላላ ሁሉም እንግዲህ የሚኮርጅ ውስጥ ሁሉንም ጥያቄ ከሰሩ በኋላ ሁለተኛውን ጥያቄ ገና ነው ጠብቁ የሚለውንም እሱንም መልስ መስሏቸው አብሮ ጻፈኛ ላይ ነው። ሰባተኛ ጥያቄ ሰዓዲና አሊ ጋር ተጣልተሃል የሚባለው ነገር እውነት ነው? እውነት ነው ካልሆነ ቪዲዮ አብራችሁ መስራት ለምን አቆማችሁ ይላል።
Audio Jungle. Audio Jungle.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ውድና የተከበራችሁ የልጅ ቶፊቅ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በልጅ ቶፊቅ ቲዩብ የተገኘሁት ከ comment ኦች የቀረቡልኝ ጥያቄዎች ለመመለስ ነው። አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁኝ። አብራችሁን ቆዩ። እንግዲህ በቅድሚያ አንደኛ ጥያቄ የሚለው አሚሮ ማን ነው? የትውልድ ቦታውስ እድገቱስ የት ነው ነው የሚለው። እንግዲህ አሚሮ ማለት አሚር መሐመድ እባላለሁኝ። እኔ ሙሉ ስሜ አሚር መሐመድ አሚር እባላለሁ፣ ወይም በቻናል ስሜ አሚሮ ቲዩብ እባላለሁ። ተወልጄ ያደግኩት እንግዲህ በወሎ በኬሚሴ ከተማ ነው። አሁንም የምኖረው ኬሚሴ ከተማ ውስጥ ነው። የትውልድ ቦታዬ ይህን ይመስላል። በቀጣይ ደግሞ ወደ ሁለተኛው ጥያቄ ስንገባና ወደ ዋነኛው ጥያቄ ዩቲዩብ እንዴት ልትጀምር ቻልክ ይላል። እንግዲህ ዩቲዩብ ልጀምር የቻልኩበት ምክንያት የመስራት ፍላጎቱ አለኝ ከዚህ በፊትና ያው የሚያግዘኝ ሰው የለም፣ ሀሳብ የሚሰጠኝ የለም። ከዩቲዩብ አንዳንድ ቪዲዮዎችን አወርድ ነበረ እንዴት እንደሚሰራ እንዴት እንደሚከፈት ምናምና ያንን አይቼ ብቻ ጭንቅላቴ ይዤ ነው ቁጭ ያልኩት። የአጋጣሚ ነገር ሆኖ እንግዲህ አሊ ነው እንግዲህ አሊ ወንድሜ አሊ በጣም ነው የማመሰግነው በዚህ አጋጣሚ። አሊ ማለት እንግዲህ ሰዓዴ and አሊ ቲዩብ፣ አሊ ሰዓዴ and አሊ ቲዩብ ናቸው ያስጀመሩኝ። የመጀመሩ ፍላጎት ነበረኝ። በአጋጣሚ አሊ ሱቄ መጥቶ አሊ በጣም የማከብረውና የምወደው ጓደኛዬ ነው። አብረን የምንሰራ ጓደኛዬ ነው። እንግዲህ በዩቲዩብ ልጀምር የቻልኩበት ምክንያት በእንደዚህ አይነት መንገድ ነው ማለት ነው። ፍላጎቱ ነበረኝ። አሊ ሲመጣ አሊ ወዲያው ነገርኩት ሀሳቤ እንደዚህ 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 አልኩት። እሱም በጣም ቅን የሆነ ሰው ነው። ሀሳቤን ደገፈው፣ አሪፍ ነው አለኝ። በጣም ካየኋቸው ቅን ሰዎች ውስጥ መካከል ሰዓዴ and አሊ ቲዩብ በጣም ምርጥ ሰዎች ናቸው። በእነሱ ምክንያት ነው እንግዲህ የዩቲዩብ ልጀምር የቻልኩበት ምክንያት። በቀጣይ ደግሞ ሶስተኛ ጥያቄ ላይ ጫት ትቅማለህ እንዴ የሚል ጥያቄ አለ። ይሄ ጥያቄ መቼም የተጠየቀው በእርግጠኝነት ነው የምላችሁ ንቃቴን አይታችሁ ሊሆን ይችላል። ንቅት ያልኩ ስለሆንኩኝ ምናልባት እየቃመ ነው እንዴ እንደዚህ የነቃው ብላችሁ ከሆነ እንደዛ አይደለም። ጫት አልቅምም፣ ተማሪ ነኝ። ተማሪ ደግሞ ጫት አይቅምም። ተማሪም ባልሆንም ደግሞ አልቅምም። እንደዛ ነው። ጫት ደግሞ መቃም የሌለበት ነው። የሚቅም ሰው ራሱ አወግዛለሁ። በእውነት በጣም ነው የማወግዘው። እኔም አልቅምም። ወደ ቀጣዮቹ ደግሞ ጥያቄዎች ስንገባ የተለያዩ የቤት እቃዎችንም ሆነ ሌሎች አልባሳቶችን ቪዲዮ ልትሰራ ከሻጮቹ ቀረጻ ከልክለው ያውቃሉ እንዴ ይላል። ይሄንን በረካውን ይሄን ጥያቄ ጠየቀ ሰው በረካውን በጣም የተረዳኸኝ ሰው ነው ብዬ አስባለሁኝ። እና በጣም እንደውም ከልክለውሃል እንዴ ብቻ አይገልጸውም። አብዛኛው ሰው አብዛኛው ማህበረሰብ አይስማማም። እንደውም እዚህ ኬሚሴ አካባቢ ጭራሽ ማለት ነው ማህበረሰቡ ይህ የቀረጻ ነገር ምናምን አይዋጥላቸውም። እንደውም ከአጋጣሚ ነገር የመጀመሪያ ቪዲዮ ስሰራ ደውዬለት ኤሌክትሮኒክስ ቤት ያለው ነው እንግዲህ ከከተማችን አለ የሚባለው ኤሌክትሮኒክስ ነው። ያው እንደ ከተማችን ነው እንጂ አለ የሚባለው ትንሽ ኤሌክትሮኒክስ ናት። ከሚገርማችሁ ደወልኩለት። ደውዬ አሎ ሰላም ነው አሚሮ ቲዩብ ነኝ፣ እንደዚህ እንደዚህ በውጭ ሀገር ላሉ እህት ወንድሞቻችን የዋጋ ማነጻጸሪያዎችን ሰጥተን እንግዲህ ከአንተም ይገበያሉ እኛም ቪዲዮ እንለቃለን አሉት። ምን ብሎ ቢመልስልኝ ጥሩ? ልትቀረጥፍበት አለኝ። ልትቀረጥፍበት ማለቱ እንግዲህ አንተ ቪዲዮውን ለቀህ ብር ልታገኝበት ማለቱ ነው። ተመልከቱ። እንደዛ ብሎ ጭራሽ አይሆንም ብሎ ከለከለኝ። ይሄ እንግዲህ ኤሌክትሮኒክስ ቤት ነው።
ሌሎች ቤቶች ደግሞ አሉ፣ ገና ጠይቃችሁ ሳታበቁ ጠይቂያቸው ሳላበቃ ይላሉ፣ አይሆንም ይላሉ። አንደኛ ይህ ነገር promotion ኑ ለራሳቸው ነው ጥቅሙ። አይሆንም የሚሉበት ምክንያት ምን እንደሆነ አላውቅም። ከዛ ከሚገርማችሁ በጣም ደስ ያለኝ አንድ ቦታ ሄጄ ገና ሄጄ ነግሬው ከአፌ አልጨረስኩም። እንደዚህ እንደዚህ ስለው በአንዴ ነው የገባው። ታዲያ ምን ቸገረህ ስራ አለኝ። ወዲያው ሰራው። ቪዲዮን ከለቀኩኝ ማለት ነው ወላሂ አመናችሁም አላመናችሁም መጥቶ ጂፓስ ነው የሸለመኝ። ጂፓስ ማለት ነው። እሱ ወዲያው ወደ 8 ቴሌቪዥን ሸጠ በአንድ ሳምንት ውስጥ ማለት ነው። ከዛ ከማስታወቂያ ላይ አይተው እንግዲህ የቻናል ቤተሰቦች እየደወሉ ግማሹ እህቶቹን ይልካል፣ ግማሹ እዚህ ቦታ ላክልን እያሉ ወደ 8 ቴሌቪዥን ሸጠና እሱ ለእኔ ጂፓስ ተሰጠኝ። በስጦታ መልክ ጂፓስ አበርክቶልኛል። በዛ አጋጣሚ በጣም ነው የማመሰግነው ለማለት እፈልጋለሁኝ። እና ብዙውን ጊዜ ይከለክላሉ አብዛኛው ማህበረሰብ ሰፊ ከተማ ላይ እንደዚህ ካልሆነ በስተቀር አንዳንዶቹ በጣም ይከለክላሉ ብዬ ነው የማልፈው። አምስተኛ ጥያቄ ላይ ደግሞ ስንገባ እጮኛ አለህ ወይስ አግብተሃል ለሚለው እንግዲህ እጮኛ የለኝም። አግብተሃል ለሚለው ደግሞ አላገባሁም። ኢንሻአላህ እንግዲህ አላህ ቆንጆን ትዳር ይወፍቀን የሚባለው ትዳር እንግዲህ ዱዓ ያስፈልገዋል። ዝም ብሎ የሚገባበት ነገር አይደለም። ያው ዱዓ ማለት ነው። እናንተም ደግሞ ዱዓ እንድታደርጉልኝ ስል በዚህ አጋጣሚ እጠይቃለሁኝ ማለት ነው። ወደ ስድስተኛው ጥያቄ ስንገባ በዛ አጋጣሚ ቶፊክ እንግዲህ አክብረህ ስለጋበዝከኝ በጣም ነው የማመሰግነው። በጣም አመሰግናለሁኝ። ስድስተኛ ላይ ደግሞ አባትህን ለምን እስካሁን በቪዲዮ አላሳየህንም ይላል። እንግዲህ አባቴን ያላሳየሁበት ምክንያት የኔ አባትና እናት አንድ ላይ አይደለም የሚኖሩት። የኔ አባትና እናት የተለያዩት እኔ ስወለድ ነው። ከዛሬ 20 ምናምን ዓመት በፊት ማለት ነው። እኔ ስወለድ ነውና የተለያዩት። እሱ ሌላ ሀገር ነው የሚኖረው፣ እኛ ከምንኖርበት ራቅ ብሎ ነው የሚኖረው። በዛ አጋጣሚ ያው አባትና እናቴ ስለተለያዩ ደግሞ እኔ እናቴን ድሬያለሁ ለሌላ ሰው። ያው እናትን መዳር ጀነት ያስገባል የሚባል ነገር አለና እናቴ ለሌላ ሰው ድሬ እሷ ሌላ ሰው ጋር ነው የምትኖረው፣ እሱም የራሱ ሚስት አግብቶ ነው የሚኖረው ማለት ነው። እኔ እነ ማዘር ጋር እኖራለሁኝ። ለዛ ነው ያላሳየኋችሁ። ኢንሻአላህ በቅርብ ይመጣል፣ በቅርብ አስተዋውቃችኋለሁኝ። ቁጭ እኔ ነው የሚመስለው። አባቴን ደግሞ ያላስተዋወቃችሁበት ምክንያት ይሄ ነው ማለት ነው። በቀጣይ ደግሞ እንግዲህ ወደ ዋነኛውና ወደ ብዙ ሰው ወደ ጥያቄ ስንገባ ሰባተኛ ላይ ነው። ሰባተኛ ጥያቄ ሰዓዲና አሊ ጋር ተጣልተሃል የሚባለው ነገር እውነት ነው? እውነት ነው ካልሆነ ቪዲዮ አብራችሁ መስራት ለምን አቆማችሁ ይላል። ይህ እንግዲህ የብዙዎቻችሁ ጥያቄ ነው። ይሄንን ደግሞ ብትጠይቁ ያው እንትን አይፈረድባችሁም። አብረን ስለምታዩን አብረን ከጠፋንባችሁ ተጣልታችሁ ነው የሚለው ነገር መጠራጠራችሁ የሚከፋ አይደለም። ግን እኛ አልተጣላንም። ሰዓዲና አሊ ቲዩብ ጋር አልተጣላሁም። ለምን ብትሉ እነሱ ጋር መጣላት ማለት በጣም ከባድ ነገር ማለት ነው። ሰዓዲና አሊ ቲዩብ ማለት በጣም እኔ በህይወቴ ትልቅ ውለታ ካረጉልኝ ሰዎች መካከል ውስጥ ቲዩብ ጋር እንኳን ልጣላ አይደለም እንግዲህ በህይወቴ ትልቅ ውለታ ካረጉልኝ ሰዎች መካከል በጣም እንግዲህ ትልቅ ውለታ አድርገውልኛል ብዬ የማስባቸው በጣም አድርገውልኛል። በጣም ላመሰግናቸው እወዳለሁ። በዛ አጋጣሚ እንግዲህ ሰዓዲ and አሊ ቲዩብ በጣም ጥሩ የሆኑ ሰዎች ናቸው። ቅን የሆኑ ሰዎች ናቸው። ለሰው ሸር የለባቸውም። እንግዲህ አሁን እስካሁኗ ሰዓት እስከምደርስባት ድረስ አሁን 40,000 subscriber ገብቻለሁኝ። እስካሁን ሰዓት እስከምደርስባት ሰዓት ድረስ እንግዲህ ሙሉ ለሙሉ አስተዋጽኦ አድርገው ሀሳብ ሰጥተው የሚስተካከለውን አስተካክለው እንግዲህ እስካሁን ድረስ ያደረሱኝ እነሱ ናቸው። በጣም ባለውለታዬ ናቸው። በዛ አጋጣሚ በጣም ነው የማመሰግናችሁ። ሰዓዲ and አሊ ቲዩብ ምስጋና ይገባችኋል። አይታችሁ ከሆነ ሰዓዲና አሊ ቲዩብ ክፋት የሌለባቸው ሰዎች ናቸው። ሰዎች ቻናል እንትን በሌለ ሲሉ ሰው መጥቶ እዚህ አስተካክል ሲላቸው ያስተካክላሉ። አንዳንድ ነገር የሚረዳ ነገር ሲኖር በጣም ብዙ ነገር ያደርጋሉና ለእኔም ትልቅ ባለውለታዬ ናቸው። እነ ሰዓዲና አሊ ቲዩብ ጋር አልተጣላንም። ተጣልታችኋል ብላችሁ ለምታስቡ ሰዎች አልተጣላንም የሚለው ነው እንግዲህ መልስ የሚሆነው። ካልሆነ ቪዲዮ አብራችሁ መስራት ለምን አቆማችሁ ይላል። እንግዲህ ይህ አብረን መስራት ያቆምንበት ምክንያት እንግዲህ እኛም እኔ ራሱ ቪዲዮ ከሰራሁኝ የራሴን ቪዲዮ ቆየት ብያለሁኝ። እንደምታዩኝ ሱፍ እንደለበስኩኝ ነኝ። GC ተማሪ ነኝ። ከ20 ቀን በኋላ እመረቃለሁኝና busy ነው ሁኜ ነው የምውለው። እኔም እነሱም በጣም busy ናቸው። በዛ ላይ ደግሞ ሱፐር ማርኬት አለኝ ብያችኋለሁኝ። እዛም ስራ አስኬዳለሁኝ። በጣም እየተመቻቸልን ስላልሆነ እየተመቻቸልን አይደለም። እነሱም busy ናቸው፣ እኔም busy ስለሆንኩኝ ለዛ ነው እንግዲህ አብረን እያልሰራን ያለ ነው። በቅርብ እንግዲህ አብረን ሰርተን ደግሞ የምናሳያችሁ ይሆናል። ተጣልታችኋል ብላችሁ ለምታስቡ ሰዎች እነሱ የሚጣሏቸው አይነት ሰዎች አይደሉም። በጣም ጥሩ የሆኑ ሰዎች ናቸው። በዛ አጋጣሚ ምስጋናዬ ላቅ ያለ ነው ማለት ነው። ወደ ስምንተኛ ጥያቄ ስንገባ እንግዲህ እናትህን በአንድ ቃል ግለጻት ይላል። እናቴ እንግዲህ በአንድ ቃል ስገልጻት እኔ እናት ያሳደገችኝ እኔ እናቴ ናት። ውጭ ሀገር ለፍታ ሂዳ እንግዲህ እስካሁን እስከምደርስበት ደረጃ ድረስ ያሳደገችኝ እናቴ ናት። አሁን ደግሞ እኔ ደግሞ ደርሼላት ደግሞ እሷን ደግሞ ቁጭ አድርጌ ማሳርፋትን እንዲያደርገኝ ደግሞ እናንተ ዱዓ አድርጉልኝ። እናትህን በአንድ ቃል ግለጻት ለሚለው ለእሷ ቃላት ያጥረኛል። ቃላት ማለት ነው። ወላሂ ነው የምላችሁ። እናቴ ማለት ለእኔ ሁሉ ነገሬ ናት። ሁሉ ነገሬ በጣም በቃ እኔ ምን ብዬ እንደምገልጻት አላውቅም። እኔ በደፈናው ብዬ የምገልጸው ነገር የለኝም። እሷ ለመግለጽ በጣም ነው ቃላት የሚያንሰኝ። ምን ብዬ ምን ልበላት፣ ህይወቴ ልበላት፣ ማን ልበላት?
ትልቅ ውለታ ነው ያደረገችኝ እስካሁን እናቴ ማለት ነው። እንግዲህ አባቴ አይደለም ያሳደገኝ፣ እዚህ እስከምደርስ ድረስ በውጭ ሀገር ለፍታ ከውጭ ሀገር 13 ዓመት ኑራ ከዛ እዚህ ደግሞ ከመጣች በኋላ ይኸው እዚህ ራሱ እዚህ ስንት ጊዜ እየለፋች እዚህ ያደረሰችኝ እናቴ ናት። በዛ አጋጣሚ እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። ሁላችሁም ደግሞ ቤተሰባችሁን እንድትወዱና እንድታከብሩ ስል በትህትና ጠይቃለሁ። በአንድ ቃል ግለጻት ስለሚለው እኔ እናቴ ህይወቴ ናት፣ ለኔ ህይወቴ እንደማለት ነው። በቃ ህይወት አሁን እኔ ከህይወቴ ከወጣች ከሞትኩ ሞትኩ አይደለ፣ እንደዛ እንደማለት ናት የኔ እናት ህይወቴ በሚለው እንትን ቢልልኝ ደስ ይለኛል። ይያዝልኝ በቃ የኔ እናት ህይወቴ ናት በሚለው። ዘጠነኛ ጥያቄ በህይወትህ የማትረሳው ገጠመኝ ይላል። እንግዲህ በህይወቴ የማልረሳው ገጠመኝ የማልረሳው በጣም ያሳቀኝና በጣም አጃኢብ የሆነ ገጠመኝ ነው። እንግዲህ ይህ ምን መሰላችሁ? Class ተማሪ ነን እንግዲህ እየተፈተንን ተማሪ class ውስጥ እየተፈተን አንደኛው ተማሪ ለአንደኛው ተማሪ ወረቀት ሉክ ይሰጠዋል። እንደዚህ የምንፈተንበት sheet አለና የ class ከተፈተንን በኋላ የሚያስኮርጅበትን ሉክ ማለት ነው። ያስኮረጀበትን ሉክ ከሰጠው በኋላ ያ ሙሉ መልሱን ከሰራ በኋላ መጨረሻ ላይ የአንደኛውን ጥያቄ ሰርቶ ሙሉ አንድ ሉክ ይሆናል የአንደኛው ጥያቄ። ከዛ በኋላ ሁለተኛውን ጥያቄ ገና ነው ጠብቁ ብሎ በእንግሊዝኛ ጽፏል ልጁ ማለት ነው። ጎበዙ ተማሪ ሁለተኛው ጥያቄ ላይ ገና ነው ጠብቁኝ ሰርቼ እልክላችኋለሁ ብሎ ጽፎታል። ከዛ በኋላ ለኮራጆቹ ተማሪ ይሰጣል። ሰጠ። እንደዚህ ከባድ ጥያቄ ስለሆነ ተዋውሰው ስለሆነ የሚሰሩት ሰነፎቹ ተማሪ ጠቅላላ ሁሉም እንግዲህ የሚኮርጅ ውስጥ ሁሉንም ጥያቄ ከሰሩ በኋላ ሁለተኛውን ጥያቄ ገና ነው ጠብቁ የሚለውንም እሱንም መልስ መስሏቸው አብረው ጻፉ። በጣም የገረመኝ ነገር እና በጣም ያሳቀኝ ነገር ነው። ከዛ ተዟዙሮ ተዟዙሮ እኔ አላመለጠልኝም፣ ሉኩም እኔ ጋር መጣ። ደረቅ ጥያቄ ስለነበረ እኔም እንግዲህ ኮራጅ ነህ እንዳትሉኝ በዛ አጋጣሚ እኔም ልሰራ ወረቀቱ እኔ ጋር ከመጣ በኋላ ጻፍኩ ጻፍኩኝ። ከጻፍኩኝ በኋላ መጨረሻ ላይ ስደርስ ሁለተኛው ገና ነው ጠብቁ ይላል ሳነበው። ከዛ ይሄን አልሰራም ብዬ ዘወር ብዬ ሳይ የጓደኞቼን ጠቅላላ ሁሉም ገና ነው ጠብቁ የሚለውን መልስ መስሏቸው ጽፈዋልና በህይወቴ በጣም ትልቅ የገጠመኝ ነገርና በጣም ያሳቀኝ የገረመኝ ነገር ነው ይሄ ነገር። በጣም ብዙ ግርምቶች አሉ። ለአሁን ይሄን ላካፍላችሁ ብዬ ነው። እንግዲህ በቀጣይ ደግሞ ሌላ 10ኛ ሴት ልጅ ምኗን አይተህ ነው ልትወዳት የምትችለው ይላል። እኔ እንግዲህ ሴት ልጅ ምኗን አይቼ መሰላችሁ የምወዳት? በቃ እንደ ሳያት የምትመቸኝ እናንተ የምትለኝ serious ነቷን ነው ሴት ልጅ የምወደው። ማለት ይሄ መገልፈጧን ማንም ጋር ሆሆም ማለቷን አይመቸኝም። ለምን እንደሆነ ታውቃላችሁ? ሴት ልጅ ቆንጆም ሆና ለራሱ ከማንም ጋር አፏን የምትካፈት ከሆነ ማንም ጋር እንትን የምትል ከሆነ ያ ውበቷ ራሱ ይረግፍና ማንም ሰው ይንቃታል። ሁሉም ሰው ይንቃታል እና አያከብራትም። ግን ማስጠላይም ሆና serious ከሆነች በቃ ማድረግ ያለባትን ታደርጋለች፣ መሆን ያለባትን እንትን ትላለች። ሆሆ ማታበዛ ማንም ጋር እንትን ማትል ከሆነች አንደኛ ልወድባት የምችለው ምክንያት በዛና ቀጭን ሴት ደግሞ ይመቸኛል። ቀጠን ያለች እና ሸንቀጥ ያለች ከሆነች ቶሎ ልወዳት እችላለሁ። ግን ዋነኛው ነገር የአኽላቋን ለማለት ነው። እንግዲህ በእንትን ሲገለጽ አኽላቋንና serious ነቷን። Serious ከሆነች ያው አኽላቅ ይኖራታል፣ ሰው ጋር ማንም ጋር እንትን አትልም። ልወዳት የምችልባቸው ምክንያቶች እንግዲህ ቶሎ ልወዳት የምችለው በእንደዚህ አይነት ምክንያቶች ነው። እንግዲህ በስተመጨረሻም ደግሞ በስደት ላይ ላለን እህት ወንድሞች ምን ትመክራለህ ይላል ጥያቄው። እኔ በስደት ላይ እንግዲህ ላላችሁ እህት ወንድሞቼ የምመክራችሁ የተከበራችሁና የተወደዳችሁ በውጭ ሀገር ለምትኖሩ እህት ወንድሞቼ እኔ የምመክራችሁ ምክር ራሳችሁን ሁኑ። በየሀገሩ ሆናችሁ ባላችሁበት ራሳችሁን ሁኑ ነው የምላችሁ። ይሄ ምን ማለት ነው? እንዳላችሁበት እንትን ኑሩ። ብር የምታጠፉ ሰዎች ብር አታጥፉ። ብር በቀላል አይገኝም። እናንተ እዛ ብር አግኝታችሁ ምሳሌ በሪያል ከሆነ የምታገኙት እዚህ ሲመጣ በጣም ብዙ ብር ነው ሀገራችሁ ላይ ሲለወጥ። እዛው ግን ሰርታችሁ እዛው በሪያል ሰርታችሁ እዛው በሪያል ካጠፋችሁት ያ ብር ይጠፋል። እናንተም ዛሬ ነገ በዚህ ወር አገኘዋለሁ ብዙ ወር አገኘዋለሁ የሚለው እንትን ስላለ በእንደዛ አይነት ህይወታችሁ በሙሉ እንትን ስለሚልባችሁ ብር አታጥፉ። ስራችሁን ከሰራችሁ በኋላ ሙሉ የምታደርጉትን ነገር invest የምታደርጉትን ስራችሁ ላይ ሁሉም ነገር እንደዚህ ብር ስትሰሩ እቅድ አውጡ። እቅድ ታወጣላችሁ። ምሳሌ እኔ አሁን ደግሞ ስራ ለመስራት እንትን አትበሉ፣ ይሄ ስራ ለመሞከር አትፍሩ። እኔ ምሳሌ አሁን እዚህ ዩቲዩብ ስንተኛ ስራ ይመስላችኋል? እኔ አሁን ዘልሌ ከመሬት ተነስቼ ከትምህርት ቤት ወጥቼ አይደለም ዩቲዩብ ላይ የገባሁት። አሊ ወንድሜ ያስጀመረኝ ዩቲዩብ ላይ ቀጥታ አይደለም። እኔ መጀመሪያ በጣም ብዙ ስራ ስራ ነበረ። ከስምንተኛ ክፍል ጀምሬ ነው እኔ ስራ የምሰራው። ስምንተኛ ክፍል ሆኜ ሻይ ቤት ሰራ ነበረ። ሻይ ቤት አስተናግዳለሁ። እዛውኛው ሻይ ቤት አለ፣ እዛ ሄጄ አስተናግዳለሁ። 8 9 ስማር ሻይ ቤት እያስተናገድኩኝ ከዛ ሄጄ እማር ነበር። ከዛን ጊዜ የስራ ልምድ እንዲኖር ሻይ ቤት ሰራሁኝ። ሻይ ቤት እየሰራሁ ጣውላ ቤት ተከፈተልኝ። ጣውላ ቤት ሰራሁ። ጣውላ ቤት እየሰራሁኝ ጣውላ ቤቱ አላዋጣኝም። ጣውላ ቤት ደግሞ ሳያዋጣ ሲቀር ጣውላ ቤቱን ደግሞ አስረከብኩ። ጣውላ ቤቱን ካስረከብኩኝ በኋላ ለምን ገና ለገና ሰው ስራ ጀመረ ጀምሮ ተወ ይለናል ብላችሁ የምትሰሩትን ስራ እየከሰራችሁ መስራት የለባችሁም። ጣውላ ቤት ጀምሬ እንትን ሲለኝ ሳያዋጣኝ ሲቀር አስረከብኩ። ከዛ በኋላ ደግሞ ሌላ ስራ ጀመርኩኝ። ሌላ ዶሮ ማርባት ጀመርኩ። አመናችሁም አላመናችሁም ወደ 500 ዶሮ አረባ ነበረ እኔ 500 ዶሮዎች ማለት ነው። 500 ዶሮ ግቢ ውስጥ አድርጌ ውስጥ እየገባሁኝ አራቸውን እየጠረኩኝ ውሃ አመጣለሁኝ፣ ጧት ጧት አበላቸዋለሁ፣ አጠጣቸዋለሁኝ። እነሱን ካራባኋቸው ከልጅነታቸው ጊዜ ጀምሮ ማለት ነው። እነሱን ካራባሁ በኋላ ወደ 500 ዶሮ እንቁላል ጀመሩልኝ። እንቁላል ጀምረው ከእነሱ ምርት ሰበስባለሁ። ምርት እየሰበሰብኩኝ በአጋጣሚ የሆነ ጊዜ ላይ ስራ ላይ መዘናጋት ጥሩ አይደለም እና ከተዘናጋኝ በኋላ እየሞቱ ቢመጡ ዶሮዎቹ አመናችሁም አላመናችሁም በቀን እስከ ስንት እስከ 40 ዶሮ ሞቶብኝ ያውቃል። በጣም የዛን ጊዜ ግን አልሐምዱሊላህ ነው ያልኩት። ምንም የተሰማኝ ነገር የለም። እየሞቱ እየሞቱ ሲመጡ ያም አላዋጣኝም፣ አስረከብኳቸው። አስረከብኩ። ያንን ካስረከብኩኝ በኋላ ደግሞ ሌላ ስራ ጀመርኩ። ሌላ ቡቲክ ደግሞ ከፈትኩኝ። የሴቶች ቡቲክ ልብስ ቤት አለ አይደለ? እሱን ከፍቼ ደግሞ እሱን ደግሞ መስራት ጀመርኩ። የአባያ ድሪ ምናምን ምናምን እያመጣሁኝ ማለት ነው። እነሱንም እያመጣሁኝ እያመጣሁኝ ትምህርት ጋር ሲሆንብኝ ደግሞ እነሱን እሱኛውን ስራ ቡቲኩን አልተመቻቸልኝም። 12ኛ ክፍል ስገባ busy የሆንኩኝ መጣሁኝና እሱ ደግሞ ሳይመችልኝ ሲቀር እሱንም ደግሞ ተውኩ። እሱንም ተውኩኝ። ያልሞከርከው ነገር የለም መቼም እንዳትሉ፣ እሱንም ተውኩኝ። እሱን ከተውኩኝ በኋላ አሁን ሱፐር ማርኬት ከፈትኩ። ሱፐር ማርኬት ከፍቼ ይኸው ሱፐር ማርኬት ላይ ውጤታማ ሆኜ እየሰራሁኝ ነው። እንግዲህ ተመልከቱ፣ ስንት ስራ ከሞከርኩ በኋላ በሱፐር ማርኬት አሁን ውጤታማ ሆኛለሁ። ውጤታማ ከሆንኩ ደግሞ በኋላ ደግሞ ዩቲዩብ ስራ ጀመርኩኝ። የዩቲዩብ ስራዎችን ይኸው በዩቲዩብ ላይ ደግሞ ውጤታማ ሆኛለሁ ብዬ አስባለሁኝ። አሁንም እሆናለሁ። እና ለማለት የፈለኩት ባጭሩ ለማስተላለፍ የፈለኩት እናንተም ስራ ለመሞከር አትፍሩ። እከስራለሁኝ፣ ሰው እንደዚህ ይለኛል፣ ሰው እንደዚህ ይለኛል ብላችሁ እንትን ማለት የለባችሁም። ብር ከትንሽ ብር ከ50 ሺህ ብር ጀምሮ፣ ከ30 ሺህ ብር ጀምሮ ለምን 10 ሺህ ብር አትሆኑ? ካላችሁ ብር ጀምሮ ስራ መስራት ትችላላችሁ። ማንኛውንም ስራ ማለት ነው። እናንተ የሚያስፈልጋችሁ ሞራል ስለሆነ በውጭ ሀገር ያላችሁ እህት ወንድሞቼ እንግዲህ ስራችሁን ለመስራት አትፍሩ ነው የምላችሁ። ብርም አታጥፉ። ከሰራችሁና እውቀት ዓላማ ካደረጋችሁ የምትፈልጉበት ቦታ ትደርሳላችሁ ማለት ነው። እኔም እንግዲህ ዘንድሮ አሁን እመረቃለሁ ትምህርቴን። ይኸው ሱፐር ማርኬት እየሰራሁ ዩቲዩብ እየሰራሁ አሁን ደግሞ GC ሆኜ አሁን ዘንድሮ አሁን እመረቃለሁ ከ20 ቀን በኋላ። ይሄን ይሄን ሁሉ አድርጌያለሁ ብያለሁኝ። በስተመጨረሻ እንግዲህ ልጅ ቶፊቅ አክብረህ እንግዲህ ስለጋበዝከኝ እዚህ ድረስ አንተ ቻናል ድረስ በጣም ነው የማመሰግነው። በጣም አመሰግናለሁኝ። ሰው አክባሪነት ጥሩ ነው። በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ ብለኛል። እንግዲህ በስተመጨረሻ ማስተላለፍ የምፈልገው መልእክት ባላችሁበት ሆናችሁ ሁላችሁም የአላህ ሰላም እንዲደርሳችሁ ልጅ ቶፊቅ ቲዩብ ላይ ደግሞ ሆናችሁ የኔን ቻናል ደግሞ ለማታውቁት አሚሮ ቲዩብን ገብታችሁ ደግሞ subscribe አድርጉ። የምትፈልጉትን ነገር ጠይቁ፣ አቀርብላችኋለሁ። እኔ በየሀገሩ እንግዲህ የኔ ስራዎች በየሀገሩ እየሄድኩኝ የቤት እቃዎችን፣ ሌሎችን የተመልካች ፍላጎትን ነው የእቃ ዝርዝሮችን የማቀርበው። እነሱን አቀርብላችኋለሁኝ። በስተመጨረሻም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።